ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። በምስራቅ ጎጃም በፋኖ ላይ ተሰማርቶ የነበረው አፋኝ ቡድን በብዛት ከአካባቢው የወጣ መሆኑ ተሰማም። ካፕቴን ማስረሻን ለመያዝ በማሰብ ዘምቶ የነበረው የብልጽግና ታጣቂም ከመርጦ ለማርያም፣ ከግንደወይን፣ ከደብረ ወርቅ አካባቢዎች በብዛት ወጥቷል። ይህ ኃይል ማስረሻን መጨበጥ ባይችልም የማስረሻ ቤተሰቦች ላይ አፈና ፈጽሞ ነበር። ካፕቴን ማስረሻ በተደጋጋሚም የሸፈተን ልብ በጦር መማረክ አይቻልም፣ ህገወጥ ሆኖ ህግ ማስከበር አይቻልም ብሎ ነበር። ካፕቴን ማስረሻ እስራኤል ሀገር ድረስ ስልጠና የወሰደ ጀት አብራሪ ሲሆን ህወሓት በ2006 ዓ.ም የሞት ፍርድ ልትቀጣው ነበር። ማስረሻን ህወሓት ያሰረችው አማራን ታደራጃለህ ብላ ነበር። የህወሓት ልጅ የሆነው ብልጽግና አሁንም ማስረሻን ማሳደዱን ይዟል። ይህንን የተመለከቱ ኢህአዴግ የበለጠ የተበላሸ ሲሆን ብልጽግናን ፈጠረ እያሉ ይናገራሉ። ብልጽግና የተበላሸ ኢህአዴግ ነው። በአማራ ክልል በህግ ማስከበር ሰበብ ከታፈኑ 13,000 አካባቢ ሰዎች ወደ 10,000 ሰዎች ፍርድ ቤት አልቀረቡም። በዚህም ጠበቆች ተወቃሽ እየሆኑ ነው። ጠበቆች አካልን ነጻ የማውጣት ክስ እንዲመሰርቱም እየተጠየቀ ነው። ያለ አግባብ የታሰሩት በአስቸኳይ እንዲፈቱም አካልን ነጻ የማውጣት ክስ እንዲመሰርቱም ጥሪ እየቀረበ ነው። አፍሪካ ፕሬስ ኤጀንሲ በወለጋ የተጨፈጨፉት ከ1500 ይበልጣል አለም። እስካሁን ወደ ጊምቢ መከላከያም አልገባም ብሏል። የአፍሪካ ፕሬስ ኤጀንሲ ዘለግ ባለው ትንታኔው ዛሬ እንዳመለከተው በወለጋ የተጨፈጨፉት ከ1500 በላይ የደረሱ ሲሆን ይህም በአንድ ቀን ብዙ በመጨፍጨፍ የዓለም አሳዛኙ ክስተት ሆኗል። እስካሁን በደረሱ የሽብር ጥቃቶች በአንድ ቀን ከ1500 በላይ ንጹሐን የተገደሉበት ብዙም የለም። ነገሩን የከፋ የሚያደርገው ደግሞ ይላል ፕሬስ ኤጀንሲውም የኖቤል ተሸላሚው ጠቅላይ ሚኒስተር ነገሩን ማቃለሉ ነው ይላል። ጠቅላይ ሚኒስትር አብይ አህመድ ሰኔ 13 ቀን 2014 ዓ.ም የወለጋውን ጭፍጨፋ አስመልክተው በጻፉት ጽሑፍ የመደበኛና ህገወጥ ኃይሎች ጥቃት አደረሱ ሲሉ ከትበዋል። በአንድ ቀን ከ1500 በላይ የሚገልን ኃይል የመደበኛ ኃይል ብለው መግለጻቸውን ኤጀንሲው ተችቷል። ምክር ቤቱ አለማውገዙም፣ የሐዘን ቀን አለመታወጁ፣ አስቸኳይ የህግ ማስከበር ስራ አለመሰራቱና አሁንም ያለው የጥላቻ ንግግር ሌላ ጭፍጨፋ ሊያስተናግድ እንደሚችልም እየተነገረ ነው። ኦነግ የአማራ ልዩ ኃይል ወረረኝ ያለ ሲሆን የፌዴራል ፖሊስ ኮሚሽነር ደመላሽ ገብረ ሚካኤል በፓርላማ የጎጃም ታጣቂም በወለጋ ጥቃት እየፈጸመ ነው ሲሉ መናገራቸው ሌላ የጥላቻ ንግግር ሆኖ ተመዝግቧል። የወለጋውን ጭፍጨፋ የተባበሩት መንግስታት ድርጅት ሊያጣራው መሆኑን ሳተናው መዘገቡም ይታወሳል። የሱዳን ጦር ያደረገው ወረራ ከሸፈም። ሱዳን ወደ ብጥብጥ ገብታለች። የሱዳን ጀኔራል አልቡርሃን ተቃውሞ በርትቶበታል። ሱዳን ኃይሏን ወደ ካርቱም ስባለች። አልቡርሃን የሀገር ውስጡ ተቃውሞ እረፍት ነስቶታል። የአልቡርሃን ወታደሮች ከሰሞኑን ብቻም ወደ 50 ንጹሐን ገለዋል። አልቡርሃን እንደ ሶማሌው ሰይድ ባሬም በእብሪት ኢትዮጵያን ለመውረር ሲውተረተር ሰንብቷል። ነገር ግን ሳይሳካለት የተመለሰ ሲሆን ከዚህ ቀደም የተያዘው 30 ሺህ ሄክታር የኢትዮጵያ መሬት ግን እስካሁን ነጻ አልወጣም። የአልቡርሃን ጦር ተሰላችቶ ወደ ካርቱም እየተመለሰ መሆኑን ሳተናው ከምንጩ አረጋግጧል። ብልጽግና የአውሮፓ ኢምፔሪያሊዝም አያንበረክከኝም ማለቱ አወዛጋቢ ሆኗል። ብልጽግና በይፋዊ የማህበራዊ ትስስር ገጹም የአውሮፓ የጠቅላላ ኢምፔሪያሊዝም አያንበረክከኝም ብሏል። አንዳንዶች ይህንን የብልጽግና ፍከራም በደርግ ዘመን የእናርጅ እናውጋ ወረዳ ነዋሪዎች አሜሪካን አስጠነቀቁ ከተባለው ዜና ጋር እያያያዙት ነው። ብልጽግና ህወሓትን ወይም ኦነግን ማስታገስ ሳይችል ዘሎ አውሮፓን መክታለው እታገላለሁ ማለቱም የለየለት ኩሸት እንደሆነ ብዙዎች ይናገራሉ። ጥቅስና አባባል፣ ተረትና ስብከት የሚቀናው ብልጽግና የአውሮፓ ኢምፔሪያሊዝም ይውደም ብሏል። ከዚህ ቀደም ሽመልስ አብዲሳም አሜሪካ ብትጣላን የሚቀርብን የነቀዘ ስንዴ ነው በማለቱም የዲፕሎማሲ መሻከሩ የበለጠ ከሮ ነበር። አሁን ደግሞ ብልጽግና ያለ አቅሙም የአውሮፓ ኢምፔሪያሊዝምን መክታለው እያለም ሩሲያን መስሎ ቆሟል። ብልጽግና የራዕይ መንገደኛ በመሆኑም ስለ ራሱ ተገቢ ግምገማ ያለው አይመስልም። የንጹሐንን ሞት ማዳን ሲገባው ሳር ተከላም፣ ኦነግን ማሸነፍ ሲገባው አውሮፓን እገጥማለሁ እያለ ሲታሰር ወደ እኔ ሲፈታ ወደ እሱን አዚሟል። ከታሰረ ወደ ታፈነ መሸጋገር አደገኛ ቁልቁለት ነው ሲል ዶክተር በድሉ ዋቅጅራ ተናገረም። ታዋቂው የስነ ጽሁፍ መምህርና ሀያሲም በማህበራዊ ትስስር ገጻቸው በኢህአዴግ ጊዜ ታሰረ ብለን ይፈታ ብለን ነበር፣ አሁን ታፈነ ብለን የት ነው ያለው ብለን መጠየቅ ጀምረናል ብለዋል። ብልጽግና ሰው አፍኖ ያለበትን እንኳን የማያሳውቅ ሽፍታ መር መንግስት መሆኑ አስገርሞኛል ብለዋል ዶክተር በድሉም። መንግስት ማሰሩን ወደ ማፈን ማሸጋገሩም አደገኛ ቁልቁለት መሆኑን ተችተዋል። አብይ አህመድ አስረን አናጣራም፣ አጣርተን እናስራለን ብለው ነበር። ነገር ግን ነገሩ አስረን እስር ቤት አናሳይም፣ አፍነን እንሰውራለን ወደሚል ነገሩ ተቀይሯል። ፊያስ በተባለ የበይነ መረብ ድለላም ብዙዎች መክሰራቸው ተሰማም። የፊያስ ወኪሎች ጠፍተዋል። የፋይናንስ ደህንነቶች እንዳጋለጡት በፊያስ አማካኝነት ትርፍ ለማግኘት ብለው ወደ 30 ሚሊዮን ብር ያለ አግባብ ባክኗል። የፋይናንስ ደህንነት ምንጮች እንዳረጋገጡት ፊያንስ የሚታወቅና ሕጋዊ የሆነ ድርጅት አይደለም። በፊያንስ የተጭበረበሩ ክስ በመመስረት ገንዘባቸውን ለማስመለስ የፋይናንስ ደህንነት ሰራለሁ ብሏል። የፋይናንስ ደህንነት በብሔራዊ ደህንነት ስር ያለ የፋይናንስ ደህንነት ሲሆን የፋይናንስ ማጭበርበሮችን ይቆጣጠራል። ነገር ግን ቀድሞ እንደመከላከል ብዙዎች ከከሰሩ በኋላ መምጣቱ ብዙዎችን አሳዝኗል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።